እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። መዝሙር 8 ከቁጥር 2 ያለው ኃይለ ቃል ነው። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ስለ ጠላት፣ ጠላትንና ግፈኛን ታጠፋው ዘንድ። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ።
የዐቢይ ጾም ስምንተኛ ሳምንት በዓለ ሆሳዕና። ወንጌል ዘማቴዎስ፣ የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 18። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይትም ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረችውን አህያ ውርንጫውንም ከእርሷ ጋር ታገኛላችሁ። ፈትታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዷችኋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢዩ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስም እንዳዘዛቸው አደረጉ። አህያይቱንና ውርንጫይቱንም አመጡለት። ልብሳቸውንም በእርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፉ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበረ። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብለው ተናወጠ። ሕዝቡም ሁሉ ከገሊላ ናዝሬት የሚመጣ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ ቤተ መቅደስ ገባና በመቅደስ የሚሸጡና የሚለውጡትን ሁሉ እያወጣ አወጣ። የገንዘብ ለዋጮችንም ገበታዎችም የርግብ ሻጮችንም ወንበሮችም ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። በመቅደስም ዕውሮችና አንካሶችም ወደ እርሱ ቀረቡና ፈወሳቸውም። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰሙምን? አሉት። ኢየሱስም እሰማለሁ። እነዚህ የሚሉትን አትሰማምን? አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁትምን? አላቸው። ትቷቸውም ከከተማው ወደ ቢታንያ ወጣ፣ በዚያም አደረ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና። እንኳን ለዐቢይ ጾም ስምንተኛው ሳምንት በሰላም አደረሳችሁ። ሆሳዕና ስምንተኛው የዐቢይ ጾም ሳምንት ሲሆን የሰሙነ ሕማማት መጀመሪያ ነው። ሆሳዕና ስያሜው በማቴዎስ ወንጌል ምዕራፍ 21 ከቁጥር 9 ከሚገኘው ትምህርት የተወሰደ ሲሆን ትርጉሙም መድኃኒት ወይም አሁን አድን ማለት ነው። ክብር ይግባውና አምላካችን በአህያ ጀርባ ላይ ተቀምጦ ሆሳዕና በአርያም የሚሉ የአእሩግ የሕፃናት ምስጋና እየቀረበለት ወደ ኢየሩሳሌም ቤተ መቅደስ ጉዞ ያደረገበት፣ ትሕትናውን የገለጠበት፣ ይህን ዓለም ከማይሰራ ኃጢአት መፍታቱን በምሳሌ ያስረዳበት ዕለት ነው። ተጽዕኖ ተብሎ ከሚጠራው የዐቢይ ጾም መጨረሻ ዕለተ ዓርብ እና ከሰሙነ ሕማማት መግቢያ ጀምሮ ያለው ሳምንት ሆሳዕና ይባላል። የክርስቶስን ነገር ሕመሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን ሆሳዕና ተብሎ ዓለምን ማዳኑን የሚናገሩ ቅዱሳት መጻሕፍት የሚነበብበት፣ አምላካችን ለሰው ልጅ መዳን መከራ መቀበሉና የማዳን ስራው በሰፊው የሚታወጅበት፣ በሰሙነ ሕማማት የሚያርፉ ምዕመናን ጸሎተ ፍትሐት የሚደረግበት፣ ወንጌል በአራቱ ማዕዘን የሚሰበክበት ሳምንት ነው ሆሳዕና። ከዚያው አያይዞም ሰሙነ ሕማማት ይቀጥላል። ወቅቱም የክርስቶስን ነገር ሕማሙን፣ ዓለምን ያዳነበት ጥበቡን የምንሰማበት ሳምንት ነው። በሞቱ ሞታችንን አጥፍቶ መንግሥቱን እንድንወርስ የፈቀደልን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።